ሐሳባችን በመንፈስ ላይ ስናደርግ ሕይወትና ሰላም ነው ይላል። ሐሳባችንን በስጋ ላይ ስናደርግ ሞት ነው ይላል የእግዚአብሔር ቃል። ሞት ማለት ከእግዚአብሔር መለየት፣ ያለ እግዚአብሔር ሕይወት መኖር ማለት ነው። ያለ እግዚአብሔር ሕይወት የምንኖር ከሆነ በሞት ውስጥ ነው የምንኖረው ማለት ነው። ስለዚህ ሐሳባችንን በመንፈስ ላይ ማድረግና በሰላምና በሕይወት መቀጠል ማለት ነው ከእግዚአብሔር ጋር። ሐሳባችን በመንፈስ ላይ ስናደርግ ሕይወትና ሰላም ነው ይላል። ሐሳባችንን በስጋ ላይ ስናደርግ ሞት ነው ይላል የእግዚአብሔር ቃል። ሞት ማለት ከእግዚአብሔር መለየት፣ ያለ እግዚአብሔር ሕይወት መኖር ማለት ነው። ያለ እግዚአብሔር ሕይወት የምንኖር ከሆነ በሞት ውስጥ ነው የምንኖረው ማለት ነው። ስለዚህ ሐሳባችንን በመንፈስ ላይ ማድረግና በሰላምና በሕይወት መቀጠል ማለት ነው ከእግዚአብሔር ጋር። ጌታ ኢየሱስ ክርስቶስ ሰማያዊ ሕይወት ነው። ጌታ ኢየሱስ ክርስቶስ አብ ወደ ምድር የላከው ሕይወት ነው። ጌታ ኢየሱስ ክርስቶስን ማመን ማለት ሕይወትን መቀበል ማለት ነው። ልጁ ያለው ሕይወት አለው፣ ልጁ የሌለው ሕይወት የለውም ይላል። ይህ ሕይወት ጥልቅ ነው። ጥልቅ ሕይወት ነው። ወደ ውስጣችን በሙላት ልንቀበለው የሚገባን ሕይወት ነው። ጌታ ኢየሱስ ክርስቶስ 33 ዓመት ተኩል በምድር ከኖረ በኋላ ለሰው ልጅ ኃጢአት ምትክ ሆኖ በመስቀል ላይ ሞቷል። ሞቶ ተቀብሯል። ተቀብሮ አልቀረም። ጌታ ኢየሱስ ክርስቶስ ሕይወት ሰጪ መንፈስ ሆኖ ተነስቷል። አንደኛ ቆሮንቶስ 15:45 ላይ ይህን ቃል ታገኙታላችሁ። ጌታ ኢየሱስ ሕይወትን የሚሰጥ መንፈስ ነው። ጌታ ኢየሱስ ክርስቶስ ስናምነው ሕይወትን ነው የሚሰጠን። ሕይወት መንፈስ ነው። ሕይወት መንፈስ ነው። ኢየሱስም ደግሞ ሕይወትን የሚሰጥ መንፈስ ነው። ጌታ ኢየሱስን ስናምን መንፈሳችን ሕያው ይሆናል። መንፈሳችን ይድናል ማለት ነው። መንፈሳችን እንደገና ይፈጠራል ማለት ነው። በኢየሱስ ክርስቶስ የሚያምን ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ ሁሉም አዲስ ሆኗል። ሁለተኛ ቆሮንቶስ 5:17 ላይ። ስለዚህ ክርስቶስን ስናምን እንደገና ነው የምንፈጠረው። እንደገና እንደ አዲስ። የመጀመሪያው አዳም ከእግዚአብሔር ክብር ስለወደቀ፣ የመጀመሪያው አዳም የእግዚአብሔርን ሕይወት ስላልተቀበለ፣ ይሄ ሁለተኛ አዳም ሆኖ ኢየሱስ ክርስቶስ ወደ ምድር መጥቷል። ሁለተኛ አዳም ሕይወትን ነው የሚሰጠን፣ የራሱን ሕይወት። እግዚአብሔር ለአንደኛው አዳም የሕይወትን እስትንፋስ በአፍንጫው እፍ አለበት፣ አዳምም ሕያው ነፍስ ሆነ ይላል። ክርስቶስ ግን ሕይወትን የሚሰጥ መንፈስ ነው። ጌታ ኢየሱስ ክርስቶስን ስናምን ስንቀበል ሕይወትን ነው የምንቀበለው። ይህ ሕይወት መጥቶ ከመንፈሳችን ከዳነው አዲስ ፍጥረት ከሆነው መንፈሳችን ጋር ይዋሃዳል ማለት ነው። ኢየሱስ ክርስቶስ ወደ እኛ የሚመጣው ለመኖር ነው። የኢየሱስ ክርስቶስ ሕይወት የምንኖረው ሕይወት ነው። ኢየሱስን መስለን የእርሱን ሕይወት ነው የምንኖረው። የኢየሱስ ክርስቶስን ሕይወት፣ ሰማያዊ ሕይወት፣ የማይጠፋ ሕይወት፣ የማይለወጥ ሕይወት፣ የማይናወጥ ሕይወት፣ ያልተፈጠረ ሕይወት፣ የእግዚአብሔር ሕይወት፣ የዘላለም ሕይወት ነው ጌታ ኢየሱስ ክርስቶስ። ስለዚህ ሕይወታችን ተቀየረ ማለት ነው። ከአዳም ሕይወት፣ ከመጀመሪያው አዳም ሕይወት ወደ ሁለተኛው አዳም ሕይወት። ያ እስትንፋስ ነው የተቀበለው፣ የእግዚአብሔርን እስትንፋስ። አሁንም የእግዚአብሔርን ሕይወት ነው የምንቀበለው። ይህ ሕይወት ከእኛ ሕይወት ጋር ከመንፈስ ሕይወታችን ጋር የሚቀላቀል ሕይወት ነው። ምክንያቱም ኢየሱስ ሕይወትን የሚሰጥ መንፈስ ስለሆነ በምናምንበት ጊዜ ሕይወትን ነው የተቀበልነው ማለት ነው። ይህ ሕይወት የዘላለም ሕይወት ነው። ይህ ሕይወት የእግዚአብሔርን መንግስት የሚያስገኝ ነው። ይህ ሕይወት የራሱ ሕግ አለው፣ ሰማያዊ ሕግ አለው ማለት ነው። ምድራዊ ሕግ አለ። የመጀመሪያው አዳም የሕይወት ሕግ አለው። አሁን ሁለተኛውም አዳም የሕይወት ሕግ አለው። የሁለተኛው አዳም የሕይወት ሕግ የሕይወት መንፈስ ሕግ ይባላል። ይህ የሕይወት መንፈስ ሕግ በእርሱ እንድንኖር እኛ ምንም ማድረግ የለብንም። እኛ መልካም እንድናደርግም ክፉ እንድናደርግም አይጠበቅብንም። የመጀመሪያው አዳም ማንነታችን ማለት ነው። አሮጌ ማንነታችን ምንም መልካም ነገር ሊያመነጭ አይችልም። አሮጌ ማንነታችን ያው አሮጌ ነው። እርሱ ምን መሆን አለበት? መወገድ አለበት። አዲሱ ማንነት ነው መቀበል። የክርስቶስን ሕይወት ከውስጥ የሆነ ሕይወት ነው መኖር ያለብን እንጂ ውጫዊ ሕይወት አይደለም የምንኖረው። የተፈጥሮ ማንነታችንን ሕይወት አይደለም የምንኖረው፣ የክርስቶስን ሕይወት ነው የምንኖረው። ውድ ወገኖቼ ሆይ ክርስቶስን አምነናል። ክርስቶስን ተቀብለናል። ክርስቶስ የእኛ ሕይወት ነው። በእኛ ውስጥ የሚኖረው ክርስቶስ ነው እንጂ እኛ አይደለንም። ገላትያ ምዕራፍ 2 ቁጥር 20 ላይ ብታነቡ በቃ ከክርስቶስ ጋር እንደተሰቀልን አሁን በሕይወት መኖር እንደሌለብን፣ አሮጌው ሕይወታችን መኖር እንደሌለበት፣ አዲሱ ሕይወት የክርስቶስ ሕይወት በእኛ ውስጥ መቀጠል እንዳለበት ይናገራል። ስለዚህ ይህ ሕይወት ጥልቅ መሆን አለበት። ይህ ሕይወት ጥልቅ የሚሆነው ዕለት ዕለት በጸሎት ከጌታ ጋር በመገናኘት፣ ዕለት ዕለት በጸሎት ከቃሉ ጋር በመገናኘት፣ ዕለት ዕለት በመንፈስ በመሆን፣ ከስጋ ውጪ በመሆን፣ በስጋ ማሰብን ትተን በመንፈስ ማሰብ እንዲሆንልን ያስፈልጋል። ኢየሱስ ጌታ ነው። ሃሌሉያ። በሚቀጥለው ቪዲዮ ደግሞ እንደገና እንገናኛለን። እስከዛው እንዳይሰለቻችሁ።